ወዝወዝ አዲስ፣ ወዝወዝ አዲስ።
የኢትዮጵያ ሙዚቃ ቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር ትናንት ተመስርቷል።
አዎ።
ጆኒ ራጋ እዚህ ነው ጆኒ እንዴት ነው?
አለ።
እንደምናችሁ?
አሽወይና ነው ወዝወዝ የተባለ ነው።
ሰላም፣ የተዝናናው ነው።
ስለመጣ ደስ ብሎናል።
እኔም ደስ ብሎኛል።
Royalty ምን ማለት ነው? ከዚያን ጀምር።
Royalty ማለት እንግዲህ ሙዚቃውን የሚሰራው ባለሙያ የሚሰራው ሙዚቃ የንግድ ድርጅት ንግዱን ለማሞቅ ወይም ደግሞ እንግዳ customer ለመሳብ ብሎ ሙዚቃውን ሲያጫውት ለባለሙዚቃው ባለሙያው የሚከፈለው ክፍያ ነው።
የ royalty መብት ጥያቄያችሁ ሙሉ በሙሉ ተመልሷል ማለት ይቻላል?
ገና እኮ ነው፣ ገና ነው እንጂ ገና። አሁን የተመለሰው ጥያቄ ሙዚቃ ራሱን ችሎ የራሱ የሆነ የጋራ አስተዳደር ማህበር ማቋቋም ይችላል ወይ አይችልም የሚለው እስከዛሬ ድረስ እንደዚህ ለ3 ለ4 ዓመታት ስንንገታገትበት የነበረው እሱ አሁን በመንግስት እውቅና አግኝቶ በትናንትናው ዕለት የቦርድ አባላቱን መርጧል ማለት ነው። ያ ማለት ከዚህ በኋላ royalty የሚለውን ነገር ያንን ጥቅም ባለሙያው ለማግኘት ረጅም ስራ አለ፣ ከባድ በጣም ሰፊ ስራ አለ ማለት ነው።
ያው
ግን ይሄ አንድ ትልቅ ዜና ነው። እስከዛሬም ስንታገልበት የነበረው ነገር ይሄ ነው ማለት ነው። ሙዚቃ ራሱን ችሎ መቆም ይችላልና የጋራ አስተዳደር ማህበር ማቋቋም ይችላል። ሙዚቃ ራሱን የቻለ የዘርፍ ማህበራት አሉት ውስጡና አንድ ብቻ አይደለም። አንድ ሙዚቃ ሲሰራ ከአራትና አምስት በላይ የስራ ድርሻ አለ እና ዞሮ ዞሮ ሙዚቃ ውስጥ ያሉት የዘርፍ ማህበራት ራሳቸውን አቋቁመው እነዚህ የዘርፍ ማህበራት ደግሞ ሶስቱ የዘርፍ ማህበራት ናቸው ይሄን የጋራ አስተዳደር ማህበር የመሰረቱት ማለት ነው። እሱን መስርተው በትናንትናው ዕለት የቦርድ አባላቱን ቀጥሯል ማለት መርጧል።
Okay እሺ። ኢትዮጵያ ውስጥ ሕግ ማጽደቅ እንደ ማስፈጸም አይከብድም ይባላል። አፈጻጸም ምንም በዚህ ዙሪያ የታሰበ ወይም የተወሰነ ነገር አለ?
ዞሮ ዞሮ እስካሁን ድረስም ይሄን ያክል አላግባብ የነበረ ትግል ሰጣ ገባ የነበረበት ምክንያት በህግ ስላልነበረ አይደለም።
አዎ
ህግ ላይ አዋጁ ላይ በስርዓት የተቀመጠ ነገር በተግባር ይሄን ያስፈጽመው የነበረውን ቢሮ ያንን ከዚህ በኋላ እንግዲህ ምንድነው ይሄ ማህበር ዞሮ ዞሮ በጣም ትልቅ sacrifice አድርጓል ማለት ነው።
ከዚህ በመነሳት ነው ያጠየቁ። አዎ አዎ
በእውነት ብዙ ሰዎች ለኢትዮጵያ በመጀመሪያ ጊዜ በምንለው I mean ሙዚቀኞች፣ እኔ እንደ ሙዚቀኛ ሰብሰብ ብለን የሆነ ነገር ማድረግ ምን ያክል አዳጋች እንደሆነ እኔ ራሴ አውቃለሁ ማለት ነው።
አዎ
ሁሉም የራሱ እንትን አለው። ሁለተኛ ደግሞ ብዙን ሰዓት ማታ ይሰራል፣ ቀን ይተኛል ምናምን እና ይሄ አንድ ሆኖ የስራ ቦታው ላይ ወይም ኮንሰርት ላይ profession በተመለከተ ካልሆነ ከዛ ውጭ አንድ ላይ መንቀሳቀሱ በጣም እንትን የለም። ግን ችግሩ በጣም ሰፊ ስለነበረና የ face ያደረግነውም ነገር በጣም ከባድ ስለነበረ የግድ ልማድ አድርገን ጠዋት መነሳቱን ገባ ለአመታት እዚህ ውስጥ ያልነበረ ሰው ችግሩ አድርጎ አብሶ አሁን ኤልያስ መልካን ነፍስ ይማር ወንድማችን ኤልያስ መልካን ስታይ ስራ ይሄን ነገር ከጀመረ ጊዜ ጀምሮ ማናችንም ስራ እንዳንሰራ በቃ አዞን ነበር።
አዎ አዎ አዎ
በቃ ስራ የለም፣ ስራው ይሄ ነው። ገብቶሃል አባባሌ? እና ይሄን በእንደዚህ አይነት ጽናት እዚህ ጫፍ ላይ ያደረሰ ይሄ የወጣት group ወደፊትም በደንብ አድርጎ ማድረግ ይችላል፣ መቀጠል ይችላል። ዞሮ ዞሮ ምን መሰለ የዚህ ትግል ቻሌንጁ መንግስትም የሚወጣበት ትልቅ እንትን አለ ማለት ነው። የራሱ part አለ መወጣት ያለበት።
አዎ
ስለዚህ ያንን ማሳመን መንግስት ያንን መወጣት ያለበትን ድርሻውን እንዲወጣ ማድረግ ራሱ አንድ ሌላ ትግል አለ።
አዎ
ገብቶሃል አባባሌ? ከዛ በኋላ እነዚህ ተቋሞች በዚህ ነገር ማመን ይሄን ያክል አመት እናንተን ጨምሮ ማለት ነው ይሄን ያክል አመት ሙዚቃ ለህዝብ ስታቀርቡ ነበር ማለት ነው።
እውነት ነው።
ገብቶሃል አይደለ?
በነፃ።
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 ሁለተኛ ደግሞ እንደው የሙዚቃው ስራ ሌላ አማራጭ ገቢዎች ቢኖሩት ገባ አልበም ሲሸጥ በደንብ የሚሸጥና አንድ አርቲስት የሚገባውን ያክል ጥቅም የሚያገኝ ቢሆን በተጓዳኝ ስራዎቹ ጥቅም ቢያስመጡለት ኖሮ ይሄ እንትን አልነበረም፣ እንደዚህ ትልቅ ጥያቄ አይሆንም ነበረ። ግን ምንድነው በተጓዳኝ ያሉት ነገሮች በሙሉ በራሱ ስንፈት አይደለም። ሙዚቀኛው ሙዚቃውን ሰርቶ ለህዝብ ያቀርባል። ግን መንግስትም የበኩሉን ድርሻ ባለመወጣት፣ ገባ አይደለ? በሁሉም ቦታ ያለ ኃላፊነትን አለመወጣት ነው ይሄን እንትን የሚለውና የራሱን የቻለ challenge አለ። አፈጻጸሙ ከአንድ ወገን የሆነ one sided ነገር አይደለም። ሙዚቀኛውን ብቻ አይደለም የሚመለከተው፣ ገባ አይደለ?
የሁላችንም ኃላፊነት ነው።
የኢትዮጵያ አእምሯዊ ንብረትም ቢሮ ከጎን ነው ያለው። ደግሞ እርግጠኛ ነን መንግስትም ደግሞ በአሁን ሰዓት ይሄ ነገር የበለጠ እንደሚገባውና ቶሎ እንደሚተባበር፣ ማድረግ ያለበትን ድርሻ እንደሚወጣ ተስፋ አደርጋለሁ።
ህጉ ስራ ላይ የሚውልበት ቀን ተቆርጧል። By the way የቦርድ ኃላፊዎች መርጣችኋል። ማንነታቸው ይታወቃል?
አዎ፣ ማንነታቸው ይታወቃል። ትናንትና በነበረው የምርጫ ስነ ስርዓት መጀመሪያ የተደረገው 15 እጩዎች ተመረጡ። የሶስት የዘርፍ ማህበራት እነዚህን 15 እጩዎች መረጡና ከዛ በኋላ አስመራጭ ኮሚቴ እዛው አደራጅ ኮሚቴው እነዚህን አስመራጭ ኮሚቴ አስመረጠ። ከዛ በኋላ አስመራጭ ኮሚቴው 15ቱን እጩዎች እንዲመረጡ አደረገና ከ15ቱ ደግሞ ህዝብ በሰጠው
ድምጽ
ድምጽ 11 እነዚህ የቦርድ አባላት ተመረጡ ማለት ነው። ከነዚህ ውስጥ እንደ ሞገስ ተካ፣ ዘሪቱ ከበደ፣ ጆቫኒ ሪኮ፣ አቤል ሙሉጌታ፣ ሃይሌ ሩትስ፣ ሄኖክ ማሪ፣ ቤቲጂ፣ ኃይልዬ ታደሰ፣ ፍቅር አዲስ ነቃ ጥበብ፣ ሁለቱ ጌታን ላይና ነው ያደበበ መሰሉኝ። አሁን ለጊዜው ግን 11ዱ እነዚህ ናቸውና ይሄ ተቋቁሟል። ከዚህ በኋላ ያለው እነሱ ራሳቸው ሌላ ስብሰባ ያደርጉና ዋናውን ኃላፊውን፣ ፕሬዝዳንቱን፣ ጸሐፊውን ምናምን የመሳሰሉትን ነገር ይሄን ይመርጣሉ ማለት ነው።
በሮያሊቲ መብት መከበር ተጠቃሚ ማን ነው? አቀንቃኝ፣ የግጥምና ዜማ ደራሲ፣ የሙዚቃ መሳሪያ ተጫዋች፣ አቀናባሪ ወይስ ፕሮዲውሰር? የአድማጭ ጥያቄ።
አዎ፣ ተለቅ ያለ ጥቅም የሚያገኘው ነው።
ይሄ ተለቅ ያለ ጥቅም የሚለው ነገር ያው እንደተጫወተልህ ነገር ነው። ብዙዎቹ እንደዚህ ይሄን royalty መሰብሰቢያ ቦታዎች ከ individual እያንዳንዳቸውን የተከታተልክ መሰብሰብ አትችልም ማለት ነው። አትችልም ስልህ ለምሳሌ ተቋሞች እነዚህ ከጸጉር ቤት እየዞርኩ ልሰብስብ ብትል፣ ገብቶሃል አባባሌ፣ ከባድ ስለሚሆን ይመስለኛል። ያው እንግዲህ ወደፊት ከዚህ በኋላ ከሚደረጉት ስራዎች አንዱ ነው ይሄ። እሱ ምንድነው ቀመር ማውጣቱ፣ ከየት ከየት ነው የሚሰበሰበው፣ ገባ የመሳሰሉት ነውና ሁሉም እንደ አግባቡ ሁሉም ተጠቃሚ ነው። ሁሉም ሙዚቃው ላይ እንዳለው right ተጠቃሚ ነው። አንድ ባንድ ለምሳሌ መሀሪ ብራዘርስ ባንድ produce ያደረገው ነገር ከሆነ ባንዱ ተጠቃሚ ይሆናል ማለት ነው። ስራው ላይ right ካለ መጀመሪያ ስራው ላይ የቅጅና ተዛማጅ መብቶች የሚባለው ነገር አለ አይደል?
ያው
ይሄ ማለት የቅጅ መብት የምንለው ከዋኙ ያ ማለት ድምፃዊውን የያዘ፣ አመንጪውን፣ ሙዚቃውን መጀመሪያ የሚፈጥሩትን ግጥም፣ ዜማና አቀናባሪ እነዚህን የያዘ፣ ተዛማጅ ደግሞ የምንላቸው sorry የቅጅ የምንላቸው አመንጪው ግጥም፣ ዜማና ቅንብር ማመንጨት ሲሆን ተዛማጅ የምንለው ደግሞ እንደ ፕሮዲውሰርና ከዋኙን ይመለከታል ማለት ነው።
ያው
ስለዚህ ሁሉም ሙዚቃው ላይ የተጫወተው ሙዚቃ ላይ ያላቸው መብት ያክል ጥቅም ያገኛሉ ማለት ነው።
ከሙዚቃ መብት ጋር በተገናኘ የሀሳብ ልዩነቶች እንደነበሩ ይታወሳል። በአርቲስቱ ዘንድ እንዴት ተቋጨ? ወደ አንድ መጣ፣ ተሰበሰበ?
ዞሮ ዞሮ እንትን ነው፣ ገባህ? ራሱ ጊዜ የፈጠረው አለመግባባት ነው ያኛው። ገብቶሃል አባባሌ? ግን ዞሮ ዞሮ ልዩነት አይደለም የምንለው፣ ማለቴ ልዩነት አይደለም የምንለው ልክ ነህ፣ የሀሳብ ልዩነት ነበረ።
የአቋምና
ያው
ግን the end of the day ሁለቱም group ይሄን ነገር ተግባራዊ ለማድረግ ነው እንትን ያለው ማለት ነው።
ነፍሱን ይማርና ኤልያስ መልካ እዚህም በመጣ ሰዓት አብራርቶት ነበር።
ግን
የሀሳብ ልዩነቶች አሉ፣ ክፍተቶች አሉ ብሎ ነበር።
አሁን እሱ ግን ይሄን ቅድም እንዳልነው ይሄን የጋራ አስተዳደር ማህበር ማቋቋም የሚችሉት እነዚህ ቀጥታ ባለመብቶቹ የምንላቸው ናቸው ማለት ነው። ስለዚህ አመንጪውን ሳትይዝ ማቋቋም አትችልም። ሙዚቃውን የፈጠረውን ሰው ሳትይዝ፣ ባለቤቱ የምንለውን ሰው ሳትይዝ ይሄን ነገር ማቋቋም አትችልም ማለት ነው። ስለዚህ ያኛው ደግሞ አብሶ ከዛም ውጭ ከሙዚቃ ቤቶች ጋር ያበረ ነገር ነበር ማለት ነው። የሙዚቃ ቤቶቹን ላለፈው 50 ዓመት አይተናል። እኔ በእድሜ ያየሁትን አይቻለሁ። ገባ?
አዎ
ሁላችንም አይተናልና ከንግዱ በስተቀር I mean የሙዚቃው ባለመብት የሚገባውን ጥቅም፣ ገብቷል አባባሌ፣ ጥቅሙን አክብረው ማናቸውም ከፍለው እውነት እኔ አንድ ትልቅ አሁን ለትናንትና የተላለፈ የሆነ documentary ሰርቼ ነበርና በጣም ብዙ ሰዎች ቤት ሄጄ ነበር።
አዎ
እነዚህ ትላልቅ የሙዚቃ በአሁን ሰዓት 2000 3000 ሙዚቃ ያላቸው፣ ሁላችንም እየሰማናቸው ያደግናቸው ትላልቅ ዘፈኖች፣ ገባ መልህ፣ እነዚህ ሰዎች ህይወታቸው ተቀይሮ በጣም ሌላ ህይወት ሊኖራቸው ይገባ ነበር። የእነሱ ሙዚቃ የማያውቅ ሰው የለም ኢትዮጵያ ውስጥ። አኗኗራቸው ግን በጣም ያሳዝናል።
አዎ
በጣም የቀበሌ መኖሪያ ቤት ውስጥ ነው የሚኖሩት ምናምን፣ ችግር ሲኖር ያን መቋቋም አይችሉም። ገብቷል አባባሌ? እነዚህን ሰዎች እንክት አድርገው እንትን ያሏቸው፣ መብታቸውን የቀሟቸው እነዚህ በዛ system የነበሩ ሰዎች ናቸው።
እውነት
አዎ
እያንዳንዳቸው የተናገሩት አንድ ነገር አግኝተን አናውቅም ከስራችን ነው የሚሉት ማለት ነው። ገብቷል አባባሌ? ስለዚህ እንትኑ በጣም እንደዚህ በጣም የተጎዳ right ኡ መከበር ያለበት በጣም ብዙ እንትን አለ ማለት ነውና ይሄ የጋራ አስተዳደር ማህበር እነዚህን
ችግሮች ይቀርፋል።
ችግሩን ይቀርፋል ማለት ነው።
ወዝወዝ አዲስን እያደመጣችሁ ነው። ተወዳጁ ብስራት ራዲዮ 101.1 ላይ አዲስ ላይ አቧራው ጨሷል፣ ድብልቅልቅ ብሏል። ከ3000 ሜጋዋት ያላነሰ ኤሌክትሪክ ኃይል ማመንጨት የሚያስችል ላባችንን እያርከፈከፍን ወዝወዝ እያልን ነው። ምንም ማድረግ አይቻልም። ጆኒ ራጋ እዚህ ነው። መቶ የሚፋጅ ትኩስ ሙዚቃ እንደወረደ ሰምተን ወዝወዝ ብለን ተመልሰናል። ቁልፉን ስጪኝ ጆኒ ራጋ። አሪፍ ሙዚቃ ነው።
ቆንጆ ሙዚቃ ነው። በጣም በጣም
እንደወደዳችሁት ወዝወዝ እንዳላችሁበት ተስፋ እናደርጋለን።
ወደ ኋላ መልሶናል።
አዎ
ጆኒ ግን እዚሁ አለ።
ከጆኒ ጋር ቆይታችን ይቀጥላል።
አዎ
በማህበራዊ ሚዲያ ሙዚቃ የሚገበያዩ ባለሙያዎች ብዙ ቅሬታ እንዳላቸው ይታወቃል። ክፍያ በተመለከተ ወይም በሌላ ለዚህ መፍትሄ ተቀምጧል።
ያው ዩቲዩብን ጨምሮ ማለት ነው አይደል?
አዎ ማህበራዊ ሚዲያ ሲባል ኢትዮ
አሁን ቅድም እንዳልነው የጋራ አስተዳደሩ ማህበር በእኔ እውቀት የጋራ አስተዳደር ማህበሩ ልክ እነዚህ ትላልቅ ሚዲያዎችና ተቋሞች ሙዚቃን እያጫወቱ የተለያየ አገልግሎት የሚሰጡ፣ ሙዚቃን እንደ እንግዳ መሳቢያ እንደ አድርገው የሚጠቀሙ ድርጅቶች ናቸው ክፍያ የሚያደርጉት ማለት ነው።
አዎ አዎ
ያኛው ልክ ሰው ሲዲ ህትመት ላይ ወይም የሲዲ deal አድርጎ ከፕሮዲውሰር ጋር ችግር እንዳለው ወይም መብቱ እስከዛሬ ድረስ ሲዘረፍ እንደነበረ፣ ይሄ ደግሞ ቅርጹን ቀይሮ በአዲስ መንገድ ገባ አዲስ አይነት ዝርፊያ ሙዚቃው ላይ አለ፣ ሙዚቀኛው ላይ አለ ማለት ነው።
አዎ አለ።
ገብቷል አይደለ? ዞሮ ዞሮ ግን ምንድነው የአሁኑ ትልቁ ዝርፊያ የሚካሄደው አርቲስቱ ባለማወቁ ነው። እስከዛሬም የነበረው እውነት ትልቁ የመጀመሪያው ጠላታችን አለማወቅ ነው አይደለ?
አዎ
አዎ እውነት ነው። በደንብ
መብት ከሆነ እኮ ሄደህ አንኳኩተህ እንትን ብለህ ተጨቃጭቀህ መብትህን ታስከብራለህ። ገባ? አሚን። አሁን አብሶ ደግሞ አሁን ባለንበት ይሄ እንትን ይሄ ማህበር የዚህ መመስረት ምን ያመጣል? ትልቅ awareness ይፈጥራል። አርቲስቱንም በትክክል እንዲገባው ያደርጋል ማለት ነው። ገብቷል አባባሌ? ስለዚህ ከዚህ በኋላ ራሱ ልክ ምንም አይነት በሲዲም በሲዲ ያሳተመም ስሸጥ እንዳትዘረፍ ራስህ እንትን ማለት አለብህ ማለት ነው። መብትህን ማወቅ አለብህ። አንተ የሆነውን አሳልፈህ መስጠት የለብህም ማለት ነው።
አዎ
እዛም ላይ ይሄኛው ዋናው መሸጫ መንገድ ስለተዘጋ ሌላውን አማራጭ በተባሉት መንገድ በተጠየቁት መንገድ ነው አሁን የሙዚቃው ባለሙያ የሚሰጠው ማለት ነው ስራውን። ገባ? ስለዚህ እንደዚህ አጣብቂኝ ውስጥ ስለገባ ወዶ ወዶ የሚያደርገው መዘረፍ ነው። ገባ? አሁን ዩቲዩብ ብቸኛው ነገር ሆኗል ማለት ነው። ይሄ ዲጂታል አሻሻጩ እስኪሰፋ ድረስ፣ በተለያየ መንገድ ከሙዚቃው እስኪጠቀም ድረስ አሁን ያለው ክፍት መንገድ እሱ ሆኗል። Understand አደረከኝ? ስለዚህ ይቺን አዲስ ትርፍ አዲስ በደል ይዞበት ይመጣልና ይሄን ራሱ ከእውቀት ጋር ከ awareness ጋር ራሱ አርቲስቱ fight የሚያደርገው ነገር ነው።
እንደው አሁን ለምሳሌ ሳንቲም ለማግኘት እንደ አባይ ግድብ መጠበቅ ማለት እስኪያልቅ መጠበቅ ይኖርበታል ወይ? ምክንያቱም ድምፃዊ ከወዲሁ ራሱን ሳንቲም ተከፋይ እንደሚሆን ትናንት ከጸደቀ በኋላ ተከፋይ እንደሚሆን ከዚህ በኋላ ከችግር እንደሚወጣ እያሰበ ነውና ምናልባት ሁሉ ሙዚቀኛ እኩል ላይሆን ይችላል አስተሳሰቡ።
አዎ
በዚህ ላይስ ምን ሰርታችኋል? ሙዚቀኛውን ሳንቲም የሚያገኝ እየመሰለው ስለሆነ ወዲያው ሳንቲም የሚገኝ ነው የመሰለውና በዚህ ላይስ
አዎ
አዎ።
ምን ሰርታችኋል?
ከዚህ ጋር በተያያዘ አርቲስት ተቸግሮ ሲለምን ማየት ታሪክ ይሆናል። በምን ያህል ጊዜ ውስጥ?
አዎ አዎ
ይሄንንም አንድ ላይ
እሺ፣ ምን ሰርታችኋል? ከዛ ደግሞ ምን ያገኛል እሱ
አዎ
አዎ ማለት በምን ያህል ጊዜ ነው?
የሚለውን፣ አዎ አሁን ምን ሰርታችኋል? አሁን ለምሳሌ የያሬድ ታስታውሳላችሁ።
አዎ
በዚህ ሂደት ላይ የያሬድ ሙዚቃ ትምህርት ቤት የተደረገው ትልቁ ስብሰባ ባለሙያውን እንዲያውቅ ማድረግ ነው።
Okay
በትክክል አዋጁ ላይ ያለው ነገር እየተተረጎመ ይሄ እንደዚህ ነው፣ ይሄ እንደዚህ ማለት ነው፣ ይሄ መብት ነው የተባለ በተወሰነ ደረጃ የተወሰነ ሰው አውቋል ማለት ነው። ግን ይሄ ነገር እንደ issue ሆኖ እንደዚህ ሲያጠነጥን ስለነበረ ብዙ ሰዎች እርስ በርስ የመግባባትና እንትን የማለት ነገር ቅድም እንዳልኩህ ትልቅ ክፍተት አሁንም አለ።
okay
ግን ዞሮ ዞሮ የሆኑ ሙከራዎች ነበሩ ማለት ነው። ገባ አይደል አባባሌ? ከዛም ደግሞ ትንሽም ደግሞ የአርቲስቱ የባለሙያውንም ትጋት ይፈልጋል። ስለዚህ ነገር ማወቅ መሞከር አለበት። ለምን ጥቅሙ ነው፣ መብቱ ነው፣ ስለ መብቱ ስለሆነ ገባ።
ይሄ ቅድም እንዳልኩት ይሄ ቢሮ ይሄ ማህበር ተቋቋመ አይደለ? ከዛ በኋላ ቅርጽ ሲይዝ የራሱን professional ኦች ይቀጥራል። እንዳልነው ዝም ብሎ እና ኃይሌ ሩትስ ቁጭ ብለው የሚሰሩት አይደለም። ከስራቸው CEO ይኖራል። በጣም ገባ አስፈላጊ እውቀት ይኖራል። በ profession ኑ በጣም የተማሩ ሰዎች ይኖራል። እርግጠኛ ነኝ ደግሞ የእውቀት እንትንም ይኖራል ማለት ነው። የእውቀት መተላለፍ ወይም ደግሞ አላውቅም የተወሰነ ኮርስ መውሰድ ቢችሉ የተወሰነ አላውቅም ገባ ግን ሂደት አለው።
መተላለፍ ማስተላለፍ
በጣም ሰፊ ሂደት አለው። እንደ ተቋም ከመቆሙ በፊት በጣም ትልቅ ሂደት አለ። ያ ጊዜን ይወስዳል። ግን ትናንትና ሲጀመር ትናንትና እንደሚያገኝ የጠበቀው ያው ሁሌ ስንል እንደነበረው 50 ዓመት ሙሉ አላገኘንም።
አዎ አዎ
እኛ ያን ያክል እድሜ ባንኖርም የኖርንበት የቆየንበት ጊዜ ይሄን ነገር አላገኘንም። መጀመሪያ አሁን ቅርጹን ይዟል። ያ ማለት መብታችን ታውቆልን ይሄ ነገር ተገቢ እንደሆነ መንግስት ታውቆት እውቅና ሰጥቶታል።
አዎ
ስለዚህ ይሄ አንተ እኮ አንድ ቢሮ ወይም የሆነ ሬስቶራንት መክፈት ብትፈልግ ቤቱን እስክትጀምር ድረስ ከሀሳቡ እስክትጀምረው ድረስ ራሱ ጊዜ ይወስዳል። እንኳን እንደዚህ ትልቅ ነገር
ወጪም አለ።
ከዛ ምን ያህል ሰዎች መጥተው ይጠቀሙልኛል ነው።
ገባ። ከዛ በኋላ ግን እያንዳንዱ አርቲስት ስራውን እንትን ይላል፣ ያስመዘግባል።
አዎ አዎ
ስለዚህ ባስመዘገበው ስራ ልክ ሙዚቃው በተጫወተ ልክ ደግሞ ሳንቲም ማግኘት ይችላል፣ ይጀምራል።
ሳንቲም ማግኘት ጀመረ።
አውታር በታሰበው መጠን እየሄደ ነው ጆኒ።
ይሄ ግልጽና ሀቅ መልስ ነው የሚፈልገው ማለት ነው። ምክንያቱም ጥሩ ዜና አለ። ብዙ ጊዜ ግልጽ ማትሆነው
ጥሩ ዜና ሳይኖር ሲቀር
አዎ
ስትፈራ ነው። ምንድነው of course አልነበረም። እውነት አውታር ከመጀመሩ በፊት 3-4 ዓመት ለፋን ስንል ዝም ብሎ የተለመደ አባባል አለ።
አዎ
ይሄን ስራ ከመስራት 3 ዓመት ለፍቻለሁ አይደለም፣ በእውነት ለፍተናል። ካስታውሳችሁ መጀመሪያ ሸራተን ያን ማስተዋወቅ ካረግን በኋላ ያላወራነው company፣ ያልተጀመረ ስራ፣ ከውጭ ድረስ የተመጣ ምናምን ገባ።
አዎ
ለምን ይሄ ነገር ማድረግ ያለብን ዝም ብሎ ያችን ችግር ከመፍታት አንጻር ብቻ ሳይሆን ይሄ profession ኑ የሚፈልገውን ስታንዳርዱን የጠበቀ ሁሉም ሰው to the fullest ሊረካበት የሚችል product መምጣት አለበት ከሚለው ነጥብ በጣም fair የሆነ ሁሉንም የሚጠቅም።
አዎ
ስለዚህ 3 ዓመት ምናምን እኛ ከሙዚቃው ነው የመጣነው፣ ከዚህ ከቴክኖሎጂው አይደለምና 3 ዓመት ምናምን ስንለፋ አለፋፋችን ሁሉን ነገር አቁመን ነው ያለንን በሙሉ አውጥተን ነው።
አዎ ምንም ስትሰሩ አልታየም።
ገባህ አይደለ? ከጎናችንም የወንድማችን ጤንነት ጉዳይ አለ ማለት ነውና ይሄ ነገር የመጀመሪያው ትልቁ ስህተት አስፈላጊውን በሙሉ test አላረግንም እና በእኛ በኩል ያደረግነውን test ኦች ስልካችን ላይ በሙሉ ሰርቷልና ከዛ በኋላ ቶሎ ወደ እንትን አረግነው፣ launch አረግነውና ከዛ በኋላ የህዝቡም እንትን አርቲስቱም የራሴ ንብረት ብሎ ነበር የሚያስተዋውቀውና 2
አዎ
አዎ
ሳምንት ውስጥ ያለው success አሪፍ ነበረ። ከዛ በኋላ ግን እንትኑ በተጠበቀው ጥራት መሄድ አልቻለም ማለት ነው።
ሊሄድ አልቻለም። አዎ
ያን የሆኑ የዛሬ 4 ወር 5 ወር ይሄ ነገር ልክ ሲያስፈራን እኛ plan B ብለን በሚስጥር ያዝነው አንድ ሌላ product ጀመርን። ይሄ product ያልነውን ደረጃ በሙሉ በትዕግስት የሚያልቅ፣ ልክ እንደዛ አቻክለን ወደ ስራ የምንገባው ሳይሆን በትዕግስት ባልነው promise ባያደረግነውን ነገር በሙሉ አካቶ ሁሉ ነገር አሟልቶ አገልግሎት የሚሰጥ application አሁን ስልኬ ላይ ያለው እሱ ነው። እሱን test እያደረግን ነው ማለት ነውና ከቴሌኮም ጋር ከዚህ ሳምንት ጀምሮ testing ልንጀምር ነው። ሰፊ testing ይኖረናል። በአጭር ጊዜ ውስጥ ወደ ገበያው እንመለሳለን።
እሱ የስም ለውጥ የለውም አይደል? ራሱ አውታር ነው የሚለው።
Of course አውታር ራሱ አውታር ስሙን ጠብቆ ማለት ነው።
አውታር የሚለው መጠሪያ በኤልያስ ቢለወጥ የሚሉ ሰዎች አሉ። እናንተ ጋር አልደረሰም ሐሳቡ?
አዎ
አዎ ግን አውታር ራሱ ኤልያስ ነው ያወጣው። ስሞች እያወጣን አውታርን ራሱ ኤልያስ ነው ያወጣው። ምናልባትም ደግሞ ለኤልያስ dedicate የምናደርገው ነገር ይኖር ይሆናል አዲሱ እንትን ላይ እና ዞሮ ዞሮ ይሄን እንደ ሀሳብ ዝም ብዬ አሁን የሰማሁት።
ግን አውታርን ያወጣው ኤልያስ ነው ከሚባል አውታርን ያወጣለት ስም ኤልያስ ነው ከሚባል ኤልያስ ቢባል የቀለለ አይሆንም?
ልክ ነህ፣ እሱማ ልክ ነህ።
አዎ
ግን ራሱን የቻለ አይ
የብዙ ሐሳብ ስለሆነ
አዎ
ነው ግን ራሱ የኤልያስ ሀሳብ እዚህ ጋር መከበር ያለበት ማለት ነው።
አዎ እውነት እውነት እውነት
ገብቶሃል አባባሌ? አውታር ከማለታችን ጎን ብዙ ሀሳቦችን አስቀምጠናል። አውታርን እንዴት እንዳሳመነን ደምስሉ ተግተርትሮ ገባ አባባሌ።
ያው
አውታር እንደዚህ ነው string ማለት ገባ ብዙ እንትን አለውና ከሙዚቃው ጋር ኔትወርክም ለብዙ ነገር ማለት ይሆናል at the same time እና እዛም ጋር ጠንካራ አመጣጥ ነበረ ማለት ነውና ያን ለመቀየር እንግዲህ ያው እስኪ እናስባለን
አዎ የእውነት አዎ
አዎ አስቡበት፣ አሪፍ ነው።
እንላለን።
አሁን በዚህ በ royalty መብቱ ማለት ነው እንግዲህ ድምፃዊው ደረጃ ይኖራል። ለምሳሌ አሁን እኔ ከፍዬ የምፈልገውን ሙዚቃ ማዳመጥ ይኖርብኛል። ለምሳሌ ሬዲዮዎች በሚያጫውቱበት ሰዓት ላይ ከከፈሉ ለምን የተሻለ ነገር አያሰሙም? ስለዚህ በዛ ሰዓት ላይ ዘፋኙ ጥራት ያለውን ስራ ይዞ መምጣት ይኖርበታል ግዴታ። እንደገና ደግሞ ሙዚቀኛውም ደረጃ ይኖረዋል ወይ ማለት ነው።
አሁን የሚታማው ነገር ይቀንሳል።
እሺ እዚህ
አዎ ሁሉም ዘፋኝ ነው።
ሁሉም ሰው ዘፋኝ ሆነ እየተባለ ስለሆነ
ምናልባት ይጨምራል ነው። አይ እውነታውን ካየኸው
ጥራቱ ነው ዘፋኙ ነው የሚጨምረው።
አሁን ለእናንተ አንድ ጥያቄ አለ።
እሺ
እሺ እሺ።
ጥያቄያችሁን ከመለሴ በፊት አሁን የምታጫውቱት ሙዚቃ ስለማትከፍሉ
ያገኘው
ያገኛችሁትን እያጫወታችሁ ነው እኮ ይመስላል የሱ ጥያቄ።
አይ አይደለም።
አሁን መክፈል ስንጀምር
አሁን ለምሳሌ እኛ ሬዲዮ ብዬ እቺም የኛም ፕሮግራም አይደለም።
ያ
አጠቃላይ ሬዲዮዎች ግን ሰዓት መሸፈኛ አንድ ዘፈን ሲደጋግሙ አይውሉም አይደለ? ስለዚህ ያገኙትን ዘፈን መክፈታቸው አይቀርም። ሰዓት መሸፈኛ መቼስ ሌሊት ላይ የተለያዩ ዘፈኖችን ነው እንጂ የሚከፍቱት አይደለ? ስለዚህ በዛ ደረጃ አሁን
ግን አሁን ልክ ነህ። ዝም ብዬ አንድ ነገር ላስታውሳለሁ።
እሺ
አሁን ዩቲዩብ ሲመጣ የዩቲዩብ እንደዚህ በቲዩብ ሙዚቃዎች ምናምን ስናይ እዛ ጋር የሚቀውጡትና እዚህ reality እውነተኛው ዓለም ላይ የሚቀውጡት አርቲስቶች ብዙዎቹ ይለያያሉ።
ይለያያል።
ይለያያል። አዎ
ሁለት ገበያ ነው። ዩቲዩብ ላይ ስትገባ ቪዲዮ ማየት ትፈልጋለህ፣ አለቀ።
አዎ
ዘፈኑ ሊጥምህ ላይጥምህ ይችላል።
አዎ
ልጨፍርበት ላትጨፍርበት ትችላለህ። ቪዲዮን ማየት ግን ትፈልጋለህ። ስለዚህ ቪዲዮ ያለውን እንትን ታያለህ። ቪዲዮ ደግሞ ይስብሃል አይስብህም። ስለዚህ እነዚህ ነገሮች የበለጠ ግን ቪዲዮ ላይ እየቀወጠ ያለው ዩቲዩብ ላይ እየቀወጠ ያለው ሙዚቃ ምናልባት እናንተ ፕሮግራም ላይ የተጫወተ ላይሆን ይችላል።
አዎ እውነት ነው።
ይሄ አንድ እውነታ ነው።
እሺ
ስለዚህ ራሱ ይሄ ነገር ሲጀምር ራሱን የቻለ ደግሞ አዲስ ባህልም ይዞ ይመጣል ብዬ እንትን እላለሁ። ሁለተኛው ደግሞ አንድ ሀቅ ከአዲስ አበባ ስትወጡ ለምሳሌ እኔ ድሬዳዋ ስሄድ ድሬዳዋ ውስጥ የቀወጠ ዘፈን ህዝብ በሙሉ የሚያብድበት ዘፈን አዲስ አበባ ግን የማይታወቅ ዘፈን አለ።
አዎ አይሰማም።
አዎ እውነት ነው።
አለ።
ገብቷል አባባሌ። ስለዚህ ኢትዮጵያ ውስጥ ስንኖር የህይወት life style ኣችን life standard ኣችንም እንትን ደረጃ ህይወታችን የምንኖርበት ደረጃ ራሱ በጣም የተለያየ ነው።
አዎ እውነት
በዛ ልክ የምንሰማው ሙዚቃ በጣም የተለያየ ነው። ገብቷል አባባሌ።
አዎ በ generation ም ይከፋፈላል።
እንደውም ብዙ ጊዜ ልብ ስትሉ በጣም የሆነ class ላይ high እንትን ያላቸውን ሰዎች target የሚያደርግ ሙዚቃ በብዙሃኑ እንደውም ላይሰማ ይችላል
አዎ
አዎ እውነት ነው።
ስታስቡት ማለት ነው። ገባ? ስለዚህ እንደዚህ አይመስለኝም። እንደዚህ አይነት እንትን አይፈጥርም።
ስለዚህ ደረጃ አይኖረውም፣ ድምፃዊ ደረጃ አይኖረውም ያን ሰዓት ላይ።
ልክ ይኸውልህ አሁን ኮንሰርት ላይ አንዱ ይቀውጣል።
አዎ አዎ አዎ
ኮንሰርት ላይ የሚፈለግ አርቲስት አለ። ቪዲዮ ግን አንዱ የማይሰማ የማይታይ ገባ?
አዎ አዎ
ቪዲዮ ላይ የሚቀውጥ አርቲስት አለ ምናምን። ከዛ ደግሞ እንደዚህ ነገሮች ላይ ልክ የተለያየ ነው ማለት ይሄ ራሱን የቻለ እንትን ይዞ ይመጣል ብዬ ነው እኔ የማምነው ማለት ነው።
okay።
ስለዚህ በምርጫ ነው የምታደምጠው ነው።
እናንተ ዞሮ ዞሮ የምትሰሙት አድማጮቻችሁን አይደለም?
አዎ በምርጫ ታደምጣለህ። አዎ
አዎ
ሙዚቃው ምንም ሆነ ምን አድማጮቻችሁ ከወደዱት ታጫውታላችሁ።
አድማጮቻችን ልክ
እውነት ነው።
በቃ ያ ነው እንትን የሚለው።
ነው በደንብ።
ለሚወደው ሙዚቃ የሞተው ኤልያስ መልካ ሁሉም ያንሰዋል። እውነት መንግስት ለኤልያስ የገባውን ቃል እያከበረ ነው ወይ? ሌላኛው የአድማጭ ስሜት ነው። ከዚህ ጋር በተያያዘ መንግስት የገባው ቃል ምንድን ነው?
አዎ
አፈጻጸሙስ እንዴት ነው? ከዚህ በፊት ኃይሌ ሩትን በስልክ ባስገባነው ሰዓት ላይ ሐሳቡን በተወሰነ መልኩ አንስቶት መንግስትንም አመስግኖ ነበረ።
አዎ
አዎ
በትክክል የገባው ቃል ምንድን ነው? እየተፈጸመ ነው ወይ? እንደ ጓደኛ
አዎ፣ መጀመሪያ ኤሊ ሁሉም ነገር ይገባዋል።
አዎ
እውነት ነው።
በእውነት በእውነት እዚህ ዓለም ላይ ሲኖር ከሱ አስቀድሞ ሁሉንም አስቀድመዋል።
በደንብ እውነት በደንብ
ከሱ ሁሉንም አስቀድመዋል። እውነትን እመሰክራለሁኝ። ስለዚህ ለሆነ ጥቅም ወይ ለምናምን ኤሊ አልሰራም። እንደዚህ አይነትም እንትን የለውም። እንደዚህ አይነት ታሪክም ሊኖረው አይችልም ማለት ነው። ገባ? መጀመሪያ ላይ ያ ልክ ነህ። ከጎኑ ደግሞ ብዙ ጊዜ እኔ ብዙ ብዙ ጊዜ ሳስብ አንዳንዴ ነው like መሪዎቻችን ምናምን ብዙ ጊዜ አልታደልንም። ሙዚቃ የሚወዱ art የሚወዱ አይደሉም። ገብቷል ምን የአንዱ ምክንያት ይመስለኛል ሙዚቃችን እንደዚህ መሬት ላይ የሚንፈራፈርበት ምክንያት ማለት ነው። አንድ የመንግስት ባለስልጣን ጋር በዚህ ጉዳይ ተገብቶ ትላልቅ አርቲስቶች ተይዞ ተገብቶ እኔ እኮ ሙዚቃ አልሰማም ቲቪም የለኝም ለዛ ነው የማላውቃችሁ ነገር ብለዋል። አሁን ገባህ? አሳፋሪ ነው፣ በጣም አሳፋሪ ነው ማለት ነው።
በጣም
የግል ስሜት አይደለም እዛ ጋር መሆን ያለበትና አሁን እድለኛ የሆነን ይመስለኛል።
በዚህ ረገድ
በሆነ ደረጃ ሙዚቃን የሚያደንቁ ለ art የሆነ ቦታ የሚሰጡ መሪዎች ያሉን ይመስለኛል። እንደ ሐሳቤ እውነት ያርግልኝና
እውነት ነው። ያርገው ያርገው።
አዎ
እና ኤሊ የሷ የቀብር ስነ ስርዓት ከመፈጸማችን በፊት እንትን ብሔራዊ ቲያትር ኃይሌ የሆነ ነገር ተናግሮ ነበረ።
ብሔራዊ ቲያትር
የኤልያስ legacy መቀጠል አለበት። አንድ ሰውን ኤሊን ዝም ብሎ በሙዚቃ የሚያውቀው ምን ማለት ምንድን ነው የሚቀጥለው? ምንድን ነው ምን አረገ ኤልያስ ገባ በቃ ሙዚቃ ሰራ ነገር ሊል ይችላል ማለት ነው። Generation ቀየረ ገባ፣ ሀሳቦችን የሰውን ጭንቅላት አስተሳሰቦችን ቀይሯል። የብዙዎቻችን
በደንብ በደንብ በደንብ።
አዎ
understand አደረከኝ።
አዎ፣
የኤሊ ቦታ ዝም ብሎ ሄደህ አንድ ሙዚቃ ልስራ ብለህ በዛ ተደራድረህ የሆነ ብር ከፍለህ የምትሰራበት ቦታ አይደለም።
በትክክል።
ብርም ኖረህ አልኖረህ የምትሰራበት ቦታ ነው።
አዎ፣
ገብተዋል። የብዙ ሰው መጠጊያ፣ የብዙ ሰው መሰብሰቢያ ቦታ ነው።
መስፈርቱ ማሟላት ብቻ ነው።
Understand አደረከኝ።
አዎ
ከዛ ደግሞ ሳይሰስት ደግሞ ያለውን እውቀት ለሰው የሚሰጥ ሰው ነው፣ ለታናናሾቹ።
በደንብ በደንብ።
አዎ
እና እውነት ብዙ ነገር ይገባዋልና ከዛ በኋላ በበነጋታው የከተማችን አስተዳደር
አዎ
ምክትል አስተዳደሩ ማለት ነው ኢንጂነር ታከለ ኡማ እራት ግብዣ አድርገውልን ነበርና የሙዚቃውን ቤተሰብ የሱን ቤተሰቦች የቅርብ ጓደኞቹንም እዛ ላይ ምን ማድረግ እንችላለን፣ ምን ማድረግ እንድናደርግ ትፈልጋላችሁ ብለው ነበረ።
አዎ አዎ አዎ
እኛም አቅርበን ነበረ። እኛ የምንፈልገው ምንድነው? ካቀረብነው ነገር ውስጥ አንድ የሙዚቃ center ገብተዋል። ማንኛውም ሙዚቃ ወይ ሙዚቀኛ መጥቶ arrange የሚያደርግለት ሰው ይዞ መጥቶ ገብቶ የፈለገውን ሙዚቃ arrange አድርጎ የሚወጣበት በቃ ሙዚቃ የሆነ የቅንጦት ነገር ምናምን አይደለም።
አዎ።
በጣም basic የሆነ ነገር ነውና አንድ ባንድ መጥቶ ባንድ ለመመስረት ከባዱ ነገር መለማመጃ ቦታ ማጣት ነው ብላችሁ ወይ እቃ ማጣት ነው ብላችሁ አይገርምም? የሰው ጭንቅላት ኖሮ በቃ ኢትዮጵያ ውስጥ አሁንም እንደዚህ ቁሳቁስ በጣም ብርቅ የሆነበት ሀገር ነው።
እውነት ነው።
በጣም በቃ በጣም ብርቅ እና እንደዚህ አይነት ሁሉም ሰው የሚመጣበት ማንም ሰው የሆነ በጣም ተመጣጣኝ በሆነ ክፍያ እየከፈለ መስራት የሚችልበት እንደ ቅርስም እንደ ሚውዚየም አይነት ነገር ያለው በሱ ስም ሊጠራ የሚችል ለምን በበጎ ነገሮች ነው ኤሊ
አዎ፣ እንደ ሙዚየም ነው።
አዎ
አዎ፣ በደንብ።
የሚታወቀውና ይሄን ነገር ተናግረን የሚያስፈልገውን ነገር እናደርጋለን። Already ፒያሳ የታሰበ በጣም ትልቅ የሙዚቃ center አለ። እዛ ላይ አንዱን wing የሆነውን ክፍል የሆነውን part ኤልያስ መልካ ብለን እንትን ማለት እዛ ውስጥ የፈለግነውን ማድረግ ካለበለዛም አዲስ መሬት ላይ የሚያስፈልገውን ነገር ወጪ አውጥተንም እንገነባለን። Proposal አዘጋጁ። በቃ እንደውም እንደዚህ ታስቦ proposal እናንተ ባታዘጋጁ ነው ብለው እንደውም እንትን አድርገውናል። የግዴታ የእናንተ ኃላፊነት ይሄን አዘጋጅታችሁ አምጡ ተብሏል። ይሄም ተዘጋጅቶ አሁን በቅርብ ጊዜ ገብቷል ማለት ነው። ስለዚህ ከነሱ እስካሁን ድረስ ምን መጣ ለማለት እውነት ለመናገር አጭር ጊዜ ነው፣ ግን ትክክል ቃላቸውን የሚጠብቁ ይመስለኛል እና ይሄ ነገር በተግባር የምናየው ይመስለኛል።
አዎ፣ በደንብ።
ልንጨርስ ነው። የፈለግከውን በል ጆኒ።
የፈለከው።
አዎ ምስጋናም ሊሆን ይችላል ወይም ደግሞ ያለህን ማስተላለፍ የምትፈልገው መልእክት ሊሆን ይችላል። የፈለግከው።
ወቀሳም ይቻላል።
አዎ
እሺ እኔ አንድ እዚህ ፕሮግራም ላይ ያለኝ ወቀሳ
አዎ እሺ።
ምን? አዎ፣
ለምን አይ ከሰዎች የምሰማው ነው።
አዎ
ለሙዚቃውን ቀንሰው እነሱ ብቻ ያወሩም ይባላል አንዳንዴ።
ይባላል።
ሙዚቃውን ቀንሶ
ኮንሰርት እንደ መግባት ነው እነ ኪንጎን መስማት እየተባለ ነውና በእኛ ስራ አልመጣችሁም ወይ የሚለው ነው አንደኛው ማለት ነው።
አዎ
ጆኒ እናመሰግናለን።
አሪፍ ጥያቄ ነው።
ግን ከጎን ያው እኔ ሁሌ እላለሁኝና እኔ አክራሪ ኢትዮጵያዊ ነኝ።
አዎ
አክራሪ ኢትዮጵያዊ የሚያደርገኝ አረንጓዴ፣ ቢጫ፣ ቀይ ባንዲራ ስላስኩ አይደለም ወይ ምናምን አይደለም።
አዎ አዎ
በአሜሪካ ነገር መኩራት አልፈልግም። በሀገሬ ብኮራ ሁሉም ነገር እዚህ ቢኖረኝ ደስ ይለኛል።
የእውነት
ለዛም ደግሞ ማድረግ ያለብኝም ነገር ባደርግ ደስ ይለኛል ማለት ነውና እና አሜሪካ ወይ ደግሞ ትላልቅ ሀገሮች የደረሱበት ቦታ እንደርሳለን፣ የሆነ ጊዜ እንደርሳለን። ገብቶሃል ምልህ። ግን ዞሮ ዞሮ ማንነታችን መውደድ አለብን። ኢትዮጵያዊ የሆነ ነገር support ማድረግ አለብን።
በደንብ በደንብ።
ገብቶሃል። እና ይሄ ነጥብ ወዴት ነው የሚመጣው? ይሄም ትግል ሆነ እዚህም ጋር የአውታር ነገር ዞሮ ዞሮ በጣም ብዙ ችግር ያለበት ባለሙያ አለ።
አዎ፣
መስራት እየቻለ ትልቅ አቅም እያለው ያልሰራ ወደ ህዝብ ራሱ እንትን ያለ ብዙ እንትን አለና ኢትዮጵያዊ ማንም የሆነ ሰው የኢትዮጵያን ሙዚቃ support ማድረግ አለበት።
የሳንቲም እጦት፣ አዎ፣ ብዙ ነው።
ይሄ ጥሩ ሰዓት ነው ያን ለማድረግ። ገብቶሃል አባባሌ? ሁላችንም የኛ የሆነን ነገር support ማድረግ አለብን። ጥሩ ቦታ እንዲደርስም መግፋት አለብን ብዬ አምናለሁ። ይሄ ነው።
ስለሰጠህን አጭር ቆይታ ጆኒሻ ከልብ ነው የምናመሰግነው። ያሰባችሁት ተሳክቶ ደግሞ ዳግም ለመገናኘት ያብቃን። ከልብ እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን በጣም።
ወዝወዝ አዲስ፣ ወዝወዝ አዲስ።